የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። የተለያዩ ድንቃድንቅ ጉዳዮችን ወደዚህ እናመጣለን። ኢትዮጵያ ያላትን የተለያዩ ድንቃድንቅ ተፈጥሮዎች ከፍ ከፍ እናደርጋለን። በነገራችን ላይ የኔነሽን ጋበዝ አድርጊያታለሁ። እዚህ ለምን መጣች? ምንድን ነው ለየት ያለውስ ጉዳይ? ግን መጀመሪያ አድናቆት እስኪ ለየኔነሽ። የኔነሽ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ደህና ነኝ። እግዚአብሔር ይመስገን።
ታውቂኛለሽ?
በቲቪ።
አዎ።
አዎ፣ በሚዲያ አውቃለሁ።
በአካል ተገናኝተን አናውቅም።
ኧረ በጭራሽ።
ጅማ ነው የምትኖሪው?
ወረዳችን ሆሮ ጉዱሩ ይባላል። ከመጣሁበት ከተማ ግን ሀረቶ ይባላል። ሀረቶ።
ወደ ነቀምት ነው።
አዎ።
ባኮ።
አዎ።
አሁን ስንት ዓመትሽ ነው?
አመቴ 30 መሰለኝ።
30።
አዎ።
አሁን ዛሬ ያገናኘን ለየት ያለ ጉዳይ ነው። ከኢትዮጵያ አንቺን የምታክል እንደው ብዙ ጊዜ ስለ ቁመት ቁመትሽ ሎጋ ነው የኔ አካል ሰንደቅ ያሰቅላል አካሌ የሚል ዘፈን አለ። ይሄ ዘፈን በትክክል የሚገባው ለእሷ ነው የሚባል ነገር ሰማሁ። ረጅሟ ኢትዮጵያዊት እሷ ነች። እውነት ነው?
ነኝ። አዎ።
ኦ እንዴ፣ በጣም ቁመትሽ ሎጋ ነው። ይህን ዘፈን በቪዲዮ ሲሰራ የግድ አንቺ መኖር አለብሽ። ምክንያቱም ሎጋ ነሽ እኮ አይደል? ሎጋ ማለት በጣም
ትርጉሙን ባላውቀው።
ሎጋ ማለት በቃ ረጅም።
ረጅም ረጅም ማለት ነው።
አዎ።
አዎ።
ስንት ቁመትሽ ምን ያህል ነው?
ሜትር ባለፈው ሐኪም ቤት የታየሁት ሜትር ከ95 ነው ያለኝ። በፊት እንኳን ታይቼ አላውቅም ነበረ። እንደ አጋጣሚ ሆኖ ሐኪም ቤት ሄጄ ነበር እና ሜትር ከ95 መሆኔን ነግሮኝ ነበር።
ኦ፣ ሲለኩሽ ግን አልተቸገሩም?
ኧረ እንደ አጋጣሚ ግድግዳ ላይ ነበረ፣ እዛ ላይ ነው ያዩኝ።
እንጂ የሚደርስ እስቲ ቆይ እኔ
ኧረ ምን የሚደርስማ ይኖራል።
እስኪ እንደው ልዩነታችን እስኪ ብድግ በይ የኔ ነሽ።
እሺ።
ሰላም ነው?
እግዚአብሔር ይመስገን።
አግብተሻል እንዴ?
ኧረ አላገባሁም።
አላገባሽም። አይ ዝም ብዬ አሰብኩትና የሰርጋችሁ ቀን ብትደንሱ እኮ እንዲህ ብሎ ነው የሚያይ።
አይ ረጅሙን እፈልጋለሁ።
አዎ። ስለዚህ አንቺ የምትፈልጊው በአንቺ ልክ ነው እንጂ ቆይ የፍቅር መመዘኛሽ አንድም በቁመትሽ ልክ ሰው ነው የምትፈልጊው?
እንደዛ በሆን ይሻላል። ከኔ አጠርም ሆን ባይሆን ደስ ይላል።
አሁን እንደዚህ ሳታየኝ እንዴት ነው? ምን አይነት ስሜት? እንደዚህ ነው አይደል የምታየኝ?
አዎ ግን አዎ።
አሁን እኮ መጥቼ እዚህ ጋር አዎ።
በጣም እበልጣለሁ።
ኦ በጣም እንዴት ነው?
ረጅም ነኝ።
እኔ እኮ መለሎ ነበርኩ አይደለ? ገብቼ እስኪ ምን አለ የሆነ ነገር የለም እዚህ አካባቢ? ሰላም ነው? በደንብ ተላጭቷል?
ትንሽ።
ትንሽ አዎ፣ ሰው ያላየውን ነገር አዎ፣ ምድረ በዳ አዎ።
ምድረ በዳ ይመስላል።
ከላይማ አዲስ አበባ ከላይ እንደኔ አናት ሆኗል። አየሽ፣ ደን አትጨፍጭፉ እያልን እንዴት ነው? ምን ባዶ ነው አይደል?
አዎ፣ ባዶ ነው።
አዎ፣ ውስጥም ባዶ ነው። በጣም ይገርማል። ለኔ ነሽ እንዴት ነው? ለኔ ነሽ በጣም በጣም እስኪ wow። ካሁን በፊት የፍቅር ግንኙነት አልነበረሽም?
መጀመሪያ high school ምናምን እያለሁ ነበረ፣ ግን ተቋርጧል።
አዎ፣ ምክንያቱ ምን ነበር?
እኔ እንጃ አላውቅም።
ባንቺ ባንቺ size ነበር የኔ ነሽ?
ምክንያቱን አላውቅም። ያኔ እኔ ላይ እንኳን ረጅም አልነበርኩም።
አዎ። መቼ ነው በጣም ያደግሽው መቼ ነው?
ከጊዜ ወዲህ እ? ለእኔ እንኳን ባይታወቀኝም ያው ከህፃንነት ረጅም ነሽ ስሉኝ ነበር። አጭርም ስለሆንኩኝ ያው አለ አይደለ በእድሜ ደረጃ ከልክ በላይ ማደጌ እንደዛ ነበረ። ከቤተሰብ ብሰማ ከውጭ ብሰማ ማለት ነው። ከእኩል እኩላቸው ከነበርኩት ልጆች እበልጣለሁ ልጅም ሁኜ ማለት ነው።
ስንት ነው ወንድማማቾች ምን ያህል ናቸው? ቤተሰብ ውስጥ ወንድም እህት አለሽ?
አዎ አለኝ፣ ብዙ ናቸው።
እንዳንቺ ረጅም አለ?
እንደኔ እንኳን የለም።
ስለዚህ የሁሉንም ወስደሽባቸዋል።
አዎ መሆን አለበት እንግዲህ።
ቆይ እድገትሽ አሁን ቆሟል ሊባል ይችላል ወይስ ገና እያደግሽ ነው?
በእድሜ ደረጃ?
አይ ኧረ በቁመት።
እንግዲህ እኔ ምን አውቃለሁ?
አሁን እኔ ከዚህ በላይ የትም በቃ አውቄዋለሁ።
በእድሜ ከሆነ
አንቺ ግን ምናልባት አንዳንድ እድገት አለ ጊዜ የማይወስነው እንደዛ ከሆነ ብዬ ነው።
እንግዲህ እሱን አላውቀውም።
አዎ።
በሕክምና ደረጃ ካልታወቀ እኔ በምን አውቀው እችላለሁ?
ስለዚህ ትምህርት ቤት እያለሽ ብዙም ረጅም አልነበርሽም?
እኮ ረጅም እባላለሁ። እንትን ቀጭንም ስለሆንኩኝ ርዝመቴ ይታወቅብኛል ማለት ነው። ግን ይሄን ያህል በጣም ረጅም ነሽ የሚባል ደረጃ አልነበርኩም።
አሁን ሰልፍ ላይ ትምህርት ቤት ኋላ ነው የምትሰለፊ
ያ ይሄ እስከ መሆኑ ነው እንግዲህ።
አይደለ? በቃ ረጅም ነሽ እኮ።
አዎ።
ስትቀመጪም class ውስጥ ከኋላ ነሽ መጀመሪያ።
ከኋላ ነኝ።
በደንብ ነው የምታያቸው እያንዳንዱን።
አዎ፣ ለመስረቅ ምናምን ይመቻል።
ማን ቀረ ማን አልቀረም በደንብ ይታይሻል ብዬ አስባለሁ። አሁን በቁመትሽ የመጣብሽ ችግር አለ ማለት ለምሳሌ አሁን ትራንስፖርቱ ስትገቢ ሊሆን ይችላል። ባጃጅ ለምሳሌ ባጃጅ ያስቸግራል።
አዎ።
እንኳን አንቺ ባጃጅ ይሻላል ከሌላው ስትይ ለምሳሌ ምን አስቸገረሽ?
አይ ባጃጅ ይሻላል ከሌላው። አዎ ባጃጅ ይሻላል። አሁን እንትን በዚሁ ከተማ ራሱ ታክሲ እንትን አለ ሚኒባስ ስቀመጥ ምናምን ትንሽ ጉልበቴ ላይ እንትን ለመቀመጥ አይመቸኝም። ስገባም ራሱ ደግሞ እንትንም ነው ጉልበቴም ስለሚያመኝ።
አዎ ምን ነው?
ጉልበቴ ቆይቷል ያመኛል። እንትን ነው መሰለኝ ሰውነቴም ትልቅ ስለሆነ ብቻ አላውቅም። ህመምም እንትን ነው በሕክምና ደረጃ የታየሁት ህመም እንዳለብኝ የ gland ሆርሞን ችግር ምናምን ተብያለሁ። ባለፈው እንደውም እዚህ ስታይ ነበረ ኦፕሬሽን ትደረጊያለሽ ተብዬ ነበርና ወንድምና እህቶቼ አትሆኙም ብሎ ፈርቶ።
ለምን?
እንግዲህ ትሞታለች ብሎ ፈርቶ ይሆናል።
አሁን እንደገባኝ ከሆነ ጉልበትሽ ሰውነትሽ መሸከም አልቻለም።
አዎ እንደዛ ነው መሰለኝ።
አልጋስ ችግር የለም ማለት አሁን የሚሰሩት አልጋዎች እኮ በእኛ ልክ ናቸው። እግርሽ እየወጣ ያስቸግር ይወጣል።
ይወጣል። አዎ ይወጣል።
እና
ትንሽ ብቻዬንም ስለምተኛ ትንሽ ጣም ምናምን ብዬ ነው የምተኛው። ብቻዬን ስለምኖር።
ስለዚህ የግድ ኩርምት ለማለት ትገደጃለሽ።
አዎ።
ስለዚህ አሁን አልጋ ራሱ ፍራሽ፣ ብርድ ልብስ ለምሳሌ አለ። ብርድ ልብስ እኮ አንዳንዴ ከላይ ስታደርጊው እግርሽ የመውጣት ወይ ደግሞ እግርሽ ሲሸፈን አይደለ? በልክሽ ብርድ ልብስ አለ
አለ።
አዎ።
ብርድ ልብስ እንኳን ይሄን ያህል አልተቸገርኩም።
ፍራሽና ብርድ ልብስ ችግር የለም።
አዎ ኧረ ፍራሽና ፍራሽ አዎ ያጥራላ።
ፍራሽና ብርድ
ፍራሹን በአልጋው ልክ አይደለ? ስለዚህ ያው ትንሽ
ዝርግት ብለሽ ተኝተሽ ታውቂያለሽ?
ፍራሽ ላይ ምናምን ሲሆን መሬት አዎ።
አልጋ ላይ ዝርግት ብለሽ አታውቂም። ምክንያቱም ይገድብሻል።
አዎ ይገድበኛል።
ግን
ሜትር ከ80 አይደለ አልጋው ራሱ የሚሰራ።
አዎ አዎ አንቺ እኮ አዎ
ስለዚህ እኔ ቁመቴ ስለምበልጥ እንትን ያልፋል ከአልጋ።
ሌላስ ምን በቁመትሽ የመጣብሽ ችግር አለ?
እንግዲህ ሲሄ መሄድ ብዙ መሄድ ምናምን አልችልም። ያው ህመሙን ብቻ ባይሆን አላውቅም እንጂ ብዙ መሄድ ያስቸግረኛል። ደግሞ እንትንም ነው በዶክተርም ደረጃ ስለታየው በሕክምናም ታይቻለሁ ከዚህ በፊት ጥቁር አንበሳ ምናምን ማለት ነው። እና አሁን ደግሞ ብዙም በሕክምናም ደረጃ በገንዘብ ምክንያት ብዙም መሄድ አልቻለም። አሁን ለምሳሌ ባለፈው ራሴ ነበረ የሚያመኝ በሱ ደረጃ ታይቻለሁ። ታይቼ ያው ኦፕሬሽን ትደረጋለች ተብዬ ነው። በሌላ ደረጃ ግን ያው ብዙ መሄድ አልቻልንም። የምተዳደርበትም ነገር ስለሌለ ገቢ ምናምን በራሴ ደረጃ
አሁን እዛ ምንድን ነው በምንድን ነው?
ምንም እየሰራው አይደለም። የሆነ እጅ ስራ እሰራለሁ። በሷ ነው እንትን የምለው ተዳደረው። እጅ ስራ የእጅ በሷ ነው የምኖረው።
ባለፈው ነገ ቀርቦ ነበር እዚህ ረጅም ወንድ።
አዎ አይቼዋለሁ።
ምን ተሰማሽ ስታየው?
ደስ ይላል። እንግዲህ እግዚአብሔር ተፈጥሮ ስለሆነ ደስ ይላል።
አሁን ለምሳሌ እሱ አላገባውም ሲል ነበር፣ እንደዛ ሲል ነበር እዚህ ጋር ቆሞ። እሱም እንደዚሁ በሳይዜ አጣው በጣም አስቸጋሪ ነው ምናምን አለኝ።
እሱን እንግዲህ እግዚአብሔር ያለው ነው የሚሆነው። ለሱም ያዘጋጀለት አለ፣ ለእኔም ያዘጋጀልኝ አለ።
ሰው የተጻፈለትን ነው የሚኖረው። ደስ ይላል አይደል? ቤተሰብ
እሱ የእግዚአብሔር ስራ ነው። እሱ የእግዚአብሔር ስራ ነው።
ስምሽን ቤተሰቦችሽ እንዴት አወጡልሽ?
እኔ እንጃ አላውቀውም፣ አላውቀውም።
ምክንያቱም ከቁመትሽ ጋር የሚሄድ ነገር
የለም የለም።
ያው
በህፃንነት የነበረው ነው ስሜ። ትምህርት ቤት የገባሁበት ማለት ነው። እሱ
የኔነሽ የሚለው ስም ምናልባት ትርጉምና ምክንያት ካለው ብዬ ነው።
እኔ እንጃ እነሱ ናቸው እንግዲህ የሚያውቁት።
አሁን ግን የኔነሽ የሚለው አይደለ የእኛ ነች አይደለ? ትልቅ እኮ አይደል?
የኢትዮጵያ
የኢትዮጵያ ነሽ። አዎ። እንደው ቤታችሁ አጥር አለው?
አለው።
አዎ።
የቆርቆሮ አለ።
ማለት የግቢ ኧረ እንደዚህ አሁን ሰው ሲመጣ በቀዳዳ አታይም አይደል? ከላይ ነው የሚመስለኝ።
አይ እሱ በበር ነው።
እኛው ከፍተን ነው ማን ነው ምናምን የምንለው። አንቺ ግን ዞር አትልም። እንደዛ ይመስለኛል።
እንደዛ እንኳን አይደለም።
እኔ ዝም ብዬ ሳስብ ቁመት ለብዙ ነገር ይጠቅማል። አሁን አሁን ራስሽን በነገራችን ላይ በዓለም አቀፍ ደረጃ የሴቶች ባስኬትቦል ውድድር አለ።
ይጠቅማል። አለ።
ትንሽ ጉልበትሽን አመም የሚያደርግሻል እንጂ አሁን አንቺ እኮ እንደዚህ አድርገሽ ባስኬቱን ይመስለኛል።
በቁሜ
በቁመት አዎ፣ በቁመት እኔ መዝለልማ
ቢሆን ነው እንግዲህ አልሞከርኩም እንጂ።
ግን ስለ ወደፊት ስለ ወደፊት ስታስቢ ምን ይሰማሻል? ማለት አሁን ለምሳሌ ይሄ ቢሳካልኝ ይሄን ማደርግ የምትይው ነገር አለሽ?
አዎ እሱማ ብዙ አለ እንግዲህ አቅሙ አልፈቀደም እንጂ።
ለምሳሌ ምን አለ?
በትምህርቴንም ትምህርትን ተምሬ መንግስት ሰራተኛ ቢሆንም ብላለሁ፣ ግን የሆነ በቃ የምኖርበትን ቁጭ ብዬ የምሰራ ሱቅ ምናምን ብሆንም ደስ ይለኛል። ግን ምንም እቅዱም ስለሌለ በቃ ምንም የሞከርኩት ነገር የለም ከዚህ በፊት።
ግን እንደ እቅድ እንደ ሀሳብ በቃ ብማር ራሴን ህይወቴን ባሻሽል የሚል ነገር አለሽ?
እንደዛ እንኳን ሳይሆን ብማርም ሳይሆን በቃ የሆነ በቃ አለ አይደል የግል ስራ እንደዛ ነበረ ውስጥ ያለው። አሁን ለምሳሌ እህትና ወንድሜን ከዚህ በፊት ያማከርኳቸው ማለት ነው። እሱም መንግስት ሰራተኛ ስለሆኑ ከራሳቸውንም አላለፉም፣ ማለት ምንም አይችሉም።
ስለዚህ ሊያግዙሽ አልቻሉም። ግን በቁመትሽ የተነሳ ሰዎች ሲያዩሽ ሞራልሽን የሚነካ ነገር ይናገራሉ?
ቤተሰብ ወደ
ያደንቁሻል ወይንስ ሸንቆጥ ያደርጉሻል? ማለት እንደው አንዳንዴ የኛ ሰው ለየት ያለ ተፈጥሮ ሲያይ
አዎ ትንሽ ከተማ እዚህ ይሻላል፣ ከተማ ይሻላል፣ የኧረ ቁመት ምናምን ይላል እንጂ ምን
ኧረ ቁመት አድናቆት ነው እዚህ አይደል እንዴ? እዛስ ምን ይላሉ?
በቃ የሆነ የሚደነግጡም ሰው አሉ ሲያዩ አንዳንዴ በቃ የሆነ አዲስ ሲሆንባቸው የሚደነግጡም አሉ። የሆነ በቃ system ም ለክቶኝ አጠገቤ አልፎ ምናምን እንደዛ ነገር የሚያደርጉም አሉ።
ምን ያህል ረጅም ነች የሚለው ልክ እኔ እንዳደረኩት ማለት ነው። አዎ እሺ።
እንዴ እንደ ቅድሙ ልጅ እንዴ እኔ እኮ ራሴ ረጅም እላለሁ እንደዚህ አይነት ሰውም አለ ምናምን የሚሉም አሉ። እንደዛ
ግን ብዙም መጥፎ ነገር አይሉሽም፣ አድናቆት ነው።
አይ
ኧረ ቁመት፣ ኧረ ምክንያቱም ቁመት ውበት ነው አንድም።
እንደዛ ሲባል ውበት ነው
ስለዚህ በኢትዮጵያ አንቺን የሚያክል ረጅም ሴት የለም ተብሏል።
ሲባል እንግዲህ በጣም ነው ደስ የምለው።
እዚህ እንዴ አመናችሁ? ጥሩ ነው። እስኪ ወደዚህ ጋበዝ ላርገውና አሹ አንዳንድ ነገሮችን ያወራኛል። በነገራችን ላይ ሌላ አሁን ለምሳሌ ነጎ የጫማ ችግር ነበረበት።
አዎ ጫማ እኔም አለብኝ እንደዛ እንደ
ተይ እንጂ ስንት ቁጥር ነው የምታደርጊው?
43 44 እንደዛ
44። ታዲያ ምንድን ነው ችግሩ?
እኮ አይገኝማ።
44 ቁጥር አይደለም እንዴ? ለሴት የለም?
ለሴት የለም። ለሴት ከ40 የበለጠ ብዙም አይገኝም።
ልብስ size ላይ
ልብስ እንግዲህ በእንትኔ ልክ አስቀድቼ ነው እንትን የማሰፋው።
እንጂ ሄደሽ ልብስ ቤት ለባንቺ ልክ አግኝተሽ አታውቂም።
አይ ያገኛሉ፣ እሱ እንኳን አዎ ይገኛል።
ይገኛል አይደለ?
ግን የፈለግኩትን አለ አይደለ ፋሽን ምናምን ሲሆን ላይገኝ ይችላል እንጂ ይገኛል።
አዎ። አዎ። አሁን እነዚህን ራስሽ እያሰፋሻቸው ነው የምትለብሺው።
ፋሽን አዎ ራሴ እያሰፋ ነው ምን
ኦ አሁን ይሄ ትንሽ አይደል?
አጠር ይላል።
አጠር ይላል። አዎ ግዴታውም ነው። እስኪ ወደዚህ ጋበዝ ላድርገው። አሹ ወደዚህ ሞቅ አድርጋችሁ ሸኙት እስኪ። አሹ አፍሪካ ድንቃ ድንቅ ጥናት ተደርጓል።
አሁን አዎ
ምናልባት የኢትዮጵያ ረጅሟ ሴት እሷ ነች ሊባል ይችላል።
ይችላል። አዎ አሁን usually ረጃጅም ሴቶችን የፈለግነው የት መሰለህ? ጋምቤላና ሶማሌ ነው። በተለይ ጋምቤላ በቱሪዝም ቢሮ ኃላፊ ፕሮፌሰር ኦባም ይባላሉ። እስከ ወረዳ ድረስ ነው ደብዳቤ የተጻፈው። ከተማችሁ ውስጥ ያሉትን ወረዳ ውስጥ ያሉትን ረጃጅም ወንዶችና ሴቶችን አሳውቁን የሚባል አልተገኘም። መጨረሻ ላይ አንድ ሴት 1 ሜትር ከ92 ምትሆን ተገኘች። ከዛ በኋላ እሱን process እያደረግን እያለ የኔነሽ ተገኘችና የ3 ሴንቲሜትር ልዩነት አለ። ስለዚህ ሪከርዱ የሷ ይሆናል ማለት ነው።
Wow ደስ ይላል በጣም። የዓለም ሪከርድ 2 ከ15 ነው።
አዎ የዓለም ሪከርድ 2 ከ15 ነው። ቱርካዊ ነች። እሷም በ18 ሴንቲሜትር ነው የምትበልጣት።
ምን እንደዚህ ሊባል ይችላል?
18 ማለት አንድ palm፣ አዎ ትንሽ መካከለኛ ማለት ነው።
በጣም አሁን እያወሯት ነበረ። ቤተሰብ ራሱ ወንድም እህቶቿ መሀል ረጅም እንደሷ የለም።
ያ genetic ነገር ይመስላል እንግዲህ genetic።
አዎ እያየው እንግዲህ የአፍሪካ ራሱ ሪከርዱ ከሱዳን ነው፣ 1 ከ96 ነው በሴት።
ደቡብ ሱዳን ያለችው ሞዴል ነገር ነች። 1.96 አካባቢ፣ እሷን በ1 ሴንቲሜትር ነው የምትበልጣት። እኩል ናቸው ማለት ነው። በነገራችን ላይ ብዙም አይራራቁም።
በየኔነሽ እኮ አሁን modeling መስራት ይቻላል።
Yeah እኔ እንዲያው ምን አሰብኩ መሰል፣ አልተሳካም እንጂ ነገው ጂማንና እሷን እዚህ ጋብዘናቸው፣ ነገውን ጋብዤው ነበር፣ በአጋጣሚ አልተመቸውም እና ነገው አንተን ልትደርስ የምትችል ሴት ተገኘች ስለው የጠየቀኝ ጥያቄ single ነች ወይ አለኝ።
አላገባችም ወይ?
አላገባችም ወይ ብሎ ጠይቆኛል።
ነጎ እንኳን ደስ አለ፣ አላገባችም። ነጎ የረ መልእክት ልኳል። አላገባችም ወይ ያለ እኔ የፈራሁት ነው የሆነው እኮ። የኔነሽ ምንድን ነው ምላሽሽ?
አይ እንግዲህ እግዚአብሔር የፈቀደውን ነው የሚሆነው አላልኩም ቅድም?
አዎ ስትል ነበር።
ስለዚህ እንግዲህ
አዎ በ size ኤ ነው የምፈልገው ስትል ነበር።
አዎ እሱ እንግዲህ እኔ በኑሮ እግዚአብሔርን እያዳመጥኩ ስለምኖረው እንግዲህ እሱ ያለውን ይሆናል በጊዜው ማለት ነው።
የሰው መገናኛው አይታወቅም አይደል?
አዎ አይታወቅም።
አዎ። እሱ ግን ከአንዳንድ ጥያቄው ከባድ ነው።
በአንተ ቁመት ሴት ተገኘች ስለው single ነች ወይ አለኝ።
አዎ
የምሩ ነው ደግሞ ጥያቄው። እንትኑ አዎ።
አግብታለች። አሃ እሱን አሁን እያጣራ ነው ማለት።
አዎና
ደስ ይላል። ግን ረጃጅሞች በጣም አሉ።
በጣም አዎ። ነገውና እሷ እዚህ አንድ ላይ ቢገኙ ጥሩ ነበረ። ነገው በአጋጣሚ አዳማ ሆኖ ነው እንጂ ሁለቱን አሁን ለማስታወቂያ ከነሱ ውጭ ይሄ ትልቅነትን የሚያሳይ ማስታወቂያ ከሁለቱ ውጭ ማን ሊሰራ ይችላል? እዚህ ጋር አንድ ማንሳት የምፈልገው ነገር ምን አለ መሰለህ ሰይፉ፣ እኛ ሰዎችን ስናወጣ የእኛ ማውጣት ብቻ በቂ አይደለም። Company ዎች፣ ተቋሞች፣ ድርጅቶች፣ ክልሎች እነዚህ ሰዎች አካባቢያቸውን አገራቸውን እንዲያስተዋውቁ መጠቀም አለባቸው። በዚህ አጋጣሚ የአማራ ክልላዊ መንግስትን ማመስገን ፈልጋለሁ። ትዝ ይልሃል ባለፈው ያወጣናት እቺ ጸጉረ ረጅሟ ልጅ የክልሉ ቱሪዝም ሀብትን እንድታስተዋውቅ ሞዴል አምባሳደር አድርገው መርጠዋታል።
Wow ይሄ ደስ ይላል በጣም። እንግዲህ አፍሪካ ድንቃ ድንቅን እያየው ነው። ባለ ሁለት እንጥል ኢትዮጵያዊ መጥቷል።
አዊ ወደ አማራ ክልል ነው የሚኖሩት። ባለፈው 28 ጣት ያለውን ካወጣም በኋላ የሆነ ስልክ ተደወለ። ምንድን ነው? ሁለት እንጥል ነው ያለኝ እና እኔ አላመንኩም። ያ ብዙ ሰው ይቀልዳልና ፎቶ ሲላክ ግን ይሄው ሁለት እንጥል።
አሁን ወንድማችንን አንዱን ቶንስል ቢይዘው በአንዱ
እሱ እንግዲህ
ለምሳሌ እኔ በአንድ ጥል ብዙ አይጎዳም ብዬ አስባለሁ። አንድ ስላለችን እሷኑ ቶንስል ሲይዛት እኮ እንታመማለን።
የማዋጥ ችግር አያጋጥማቸውም።
አዎ እሱ አሁን በአንዱ
በዚህ side ባለው እንትን
ለየት ያለ ተፈጥሮ ነው። ደስ ይላል አይደል? ሌላው ለ6 ዓመታት ያልተኛ ኢትዮጵያዊም አለ።
አዎ ወደ ደቡብ ክልል አካባቢ ነው የሚገኘው። ለ6 ዓመት ተኝቶ አያውቅም። ምን ተፈጠረ አልኩት። አንድ ቀን event አዘጋጀሁና ወደ ቤት ስገባ ከዛን ቀን ጀምሮ እንቅልፍ መተኛት አልቻልኩም አለ። ብዙ ቦታዎች ላይ ታየሁኝ። ዶክተሮች እንዲያውም አላምን ብለው 3 ቀን ከዶክተሮች ጋር ተኛሁኝ አለ። ከዛን ቀን ጀምሮ እንቅልፍ አይቼ አላውቅም አለ። አሁን እንዲያውም ስድስተኛ አይደለም ወደ ሰባተኛ ዓመት ገብቷል። 7 ዓመት እንቅልፍ ተኝቼ አላውቅም ብሎኛል። ይሄ ትልቅ ሪከርድ ነው እንግዲህ
በነገራችን ላይ ላሹ ያለኝን አድናቆት ለመግለጽ ነው። ምክንያቱም ኢትዮጵያ ብዙ ድንቃ ድንቅ ጉዳይ ያላት፣ ያልተወራ ያልተነገረ አዲስ የአፍሪካን ድንቃ ድንቅ መጽሐፍ እያዘጋጀ ነው። እሱን ማገዝ ለምትፈልጉ ወይም ደግሞ የኔ አፈጣጠር የኔ ችሎታ ድንቃ ድንቅ መዝገብ ላይ መመዝገብ አለበት ለምትሉ ለማገዝም ወይም ደግሞ ራሳችሁም ችሎታችሁን ማውጣት ለምትፈልጉ ተፈጥሯችሁን እንግዲህ በአደባባይ እንዲታይላችሁ ከፈለጋችሁ በዚህ ስልክ በዚህ አድራሻ አሹን ማግኘት ትችላላችሁ። ያው እንግዲህ ሪከርዱን አስረክባ የኔ ነሽ፣ አሁን እኮ የኛ ነሽ።
ከእናንተም አልፎ ከየኢትዮጵያ ነኝ።
አዎ እስኪ መሀላችን ትቆሚና ምን ይሆናል መሰለሽ ሀመሯ እንሆናለን ማለት ነው። ለሀመሯ አድናቆት አይገባም። ሀመሯ ይህ የአፍሪካ የድንቃ ድንቅ መዝገብ የምስክር ወረቀት የተሰጠው ለየኔነሽ አራርሶ ነው። የኔነሽ አራርሶ 1 ከ95 ሳንቲሜትር በመርዘም የኢትዮጵያ የረጅም ሴቶችን የቁመት ክብረ ወሰን ሰብራለች ነው የሚለው። እንኳን ደስ አለሽ። የኔነሽን እንግዲህ ቀደም ሲል ተናግራለች። የአልጋ ችግር አለ፣ ጉልበቷን አመም ያረጋታል። አድራሻ አለሽ አይደለ? ስልክ ቁጥር አለሽ?
ስልክ ቁጥር አለ።
አዎ፣ በዚህ ስልክ የኔነሽን ማገዝ ትችላላችሁ። በሚቀጥለው ስንገናኝ እንዳልሽ ነው የህይወት ብዙ የምታስቢያቸው ነገሮች አሉ፣ ከትዳሩ ጀምሮ ማለት ነው። እሱ ሁሉ ተሳክቶ እንደሚሆን ተስፋ አለኝ። ምን ማለት ፈልጊያለሽ ለመላው ለሚያዩሽ በአጠቃላይ የኔነሽ? ያውልሽ እዛ ጋር
እኔ የምለው ይህንን እድል ስለሰጠኝ እግዚአብሔርን በመጀመሪያ አመሰግናለሁ። እናንተንም አመሰግናለሁ በዓለም ሁሉ ስላሳያችሁ ማለት ነው። በምቀጥለው ግን ሁሌም ቦታ ምን ማለት የምፈልገው ማለት ነው እናንተ እግዚአብሔርን ማታውቁ ይቻላል
ይቻላል።
የዓለም ገዢ ኢየሱስ ክርስቶስን የሌላችሁ ኢየሱስ ክርስቶስን እንድትቀበሉ ለሁለመናቸው የሚያስፈልገውን ኢየሱስ ክርስቶስ የሞተውን የተሰቀለውን ከሞትም የተነሳውን ግላችሁ አድርጋችሁ እንድትቀበሉ እላለሁ። በተረፈ እህቴንም በጣም ነው የማመሰግናት። በጣም ነው የምወድሽ እናቴ።
እህትሽ ነች እዛ ጋ ያለችው?
አዎ።
ኦ የእናት የአባትሽ ልጅ?
አዎ፣ በእናትም በአባትም አንድ ነን።
አዎ ቁመቷን ነው። እስኪ ነይ እስኪ ሞቅ አድርጉላት እባካችሁ። ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው? ሰላም ነው ወይ?
እግዚአብሔር ይመስገን።
ታላቋ ነሽ?
አዎ።
ያው ግን የሶስት ጊዜ ታላቋ።
የሶስት ጊዜ ታላቋ። እኔና እሷ መሀል ሁለት ልጆች አሉ።
ኦ
በ3 3 ዓመት ልዩነት።
በሶስት ሶስት። አዎ። ቅድም እያለች ነበረ። ጥሩ ብዙም አያስታውቅም ነበር ቁመቴ፣ ድንገት ነው።
አዎ፣ በሆነ ጊዜ ላይ።
አዎ። እንዴት ነበር አስተዳደጓ?
አስተዳደጓ እንግዲህ እንደ ማንኛውም የገጠር ሰው ነው ያደገችው። ያው አብረን ነው ያደግነው። በቃ ከቤተሰብ ጋር ነው ያደግነው። በሆነ ጊዜ ላይ ደርሳ ተመዛ ብቻ ነው ያወቅነው እንጂ አላወቅነው። እና ትንሽ ትንሽ እየሄደች አልታወቀብንም። መጨረሻ ላይ እንዲሁ ረዝማ ነው ያገኘናት። ከዛ በሽታ ነው ምናምን ተባለና ልዩ ስለሆነች ከከተማም ከሀገርም ከቤተሰብም ከዛ ሕክምና እንድትታይ የተደረገች እህቴ ጋር ነበረች እና እህቴ ሀረር ነበረች። ታናሽ እህቴ ከኔ ቀጥላ ተወለደችው። ከዛና እዚህ አዲስ አበባ ሕክምና መጧት። ከዛ overgrowth hormone ነው እና ይቀጥላል፣ አይቆምም። ውጭ ሀገር ወስዳችሁ እዛ ሕክምና ካልታከመች የሚቀጥል ነው የሚሄድ ነው አሉ። ያው በጊዜው የምትታከምበት አልነበረም። በቃ እንደዛው ቀረ። እየጨመረ እየጨመረ ሄደ። አሁንም እየቆመ አይመስለኝም።
አዎ እኔ ቅድም ጠየኳት እኮ እንዴት ነው ቆሟል ወይ ስላት በሂደት ነው የማውቀው ብላለች።
አዎ እኛም ያው በሆነ ነገር ላይ ነው እንጂ የምናውቀው እንዲህ አይታወቀንም፣ ግን እየጨመረ ነው እንጂ እየቆመ አይደለም ይመስለኛል።
ይኸው እንግዲህ ለበጎ ሆኖ የኢትዮጵያ መለሎዋ ሎጎዋ ኢትዮጵያዊት የሚል ማዕረግ አግኝታለችና ምን ተሰማሽ?
በጣም ደስ ብሎኛል።
ለቤተሰቡ በአጠቃላይ እንኳን ደስ አላችሁ ብያለሁ።
እሺ እንኳን አብሮ ደስ አለን።
ያው እንግዲህ እንደው እንደ ሀሳብ እያልኩ ነበረ። ያው ህልሟንም ስትናገር ነበር ቅድም፣ በቃ አግብቼ ወልጄ ብላለች እና ተሳክቶ እርግጠኛ ነኝ እንገናኛለን እያልኳት ነው።
እግዚአብሔር ፍቃድ ይሁን። እኛም ደስ ይለናል።
የቁመት ነገር ሲነሳ ግን በ size ኤ ብላለች።
እኮ ሰምቻለሁ። ከኔ በታች ዝቅ ብዬ ማየት አልፈልግም ስትል ሰምቻለሁ።
በእኔ size ካገባሽ ስትጣሉ ለምን ይጠቅምሻል መሰለሽ? በኩርኩም። አንቺን አመስግኜ እስኪ ልሸኝሽ። በጣም አመስግኑልኝ። እችኛዋ ምን ያህል ረጅም እንደሆንሽ እንደኔና ላሹ ጨዋታ መጥቷል። እቃ ትይዣለሽ። ከኔና ካሹ ዘሎ አንቺ የያዝሽውን እቃ የነካ ሰው አሸናፊ ይሆናል ማለት ነው።
ማለት?
እቃ ሰጥሻለሁ። ይዘሽ እንዲከፍ ታደርጊያለሽ። ዘሎ መንካት ነው አንቺ ባለሽበት።
Okay።
እሺ ነይ ወደዚህ። ያው እንግዲህ የኔ ነሽ፣ አንቺ ረጅም ነሽ፣ እኔና አሹ ደግሞ ያው እንደምታይነን። ምን አሰብኩ መሰለሽ፣ ጨዋታ ነው። ይሄንን በአንቺ ቁመት ልክ ራቅ አድርገሽ ትይዣዋለሽ። ዘሎ የነካ የጨዋታው አሸናፊ ይሆናል ማለት ነው። ገብቶሻል አይደለ? አዎ። እስኪ ይህችን ነገር እስኪ እንየው፣ ይታያል። እስኪ በደንብ እጅሽ እንትን አድርጊ። አዎ። እንዴት ነው አሁን አሹ?
እንዴት ነው?
ዘሎ መንካት።
አንድ ሁለት ሶስት።
አንድ ሁለት ሶስት። አሹዬ፣ ላሹ ጥረት። እንዴ እንዲህ ነው የሚደረገው።
ልማቱ።
ለማንኛውም ሰይፉ በኢቢኤስ የኢትዮጵያን መለሎ እዚህ ባሹ አማካኝነት አምጥተን የአፍሪካ ድንቃድንቅ ኢትዮጵያን ወክላ እንግዲህ ሪከርዱ ለጊዜው ከእሷ የሚበልጥ እስካልመጣ ድረስ የኔነሽ ይዘዋለች ማለት ነው። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል አካሌ የሚለው ዘፈን ክሊፑ በዚህ ነው። አዎ፣ የኔነሽ ማለት። ከተከታዩ መልእክት በኋላ ሰይፉ በኢቢኤስ ይመለሳል። የኔነሽን ሞቅ አድርጋችሁ ሸኙልኝ። የኔነሽ እግዚአብሔር ከአንቺ ጋር ይሁን። እናመሰግናለን።